ሞገሴ እንግዲህ ከብሩኬ ጋር እንግዲህ ብዙና ጥሩ ነገር እንግዲህ ትብብር ያደረገ ይገኛል። ያው ሞገሴ እንደሚታወቅ ከዚህ በፊት ብዙ ስብስቡ ሲገባ ብሩኬ አይዞህ እኔ ከጎንህ አለሁ፣ ብዙ ነገርና ሁሉም ነገር ይስተካከላል፣ አይዞህ ወንድሜ እያለው ነበር። አሁን ደግሞ ብሩኬ ግራ ሲገባው ተራው ደግሞ ሞገሴ እንግዲህ በብዙ ነገር እንግዲህ ትብብር እያደረገለት ይገኛል። ቅድስትም ደግሞ ሁላችንም እንደምናውቅ እንግዲህ እስር ቤት እንግዲህ ገብታለች። እሱም ለማን ስትል ለብሩኬ እና ለብሩኬ ለምሳሌ ስትል ማለት ነው። እንግዲህ ጥሩ ነገርና መልካም ነገር አድርጋለች። ያው እንግዲህ አሻራዋ ደግሞ ደስ የሚለው ነገር እንግዲህ የቅድስት አሻራ ነው የወጣ ማለት ነው። እና በጣም ደስ የሚል ነገር ነው ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው? የሰላማችሁ ይብዛ። ሁላችሁም ሰላም ታበረታቱኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየን። እንግዲህ ምሳሌ በጣም አስተማሪና ለሁሉም ትምህርት አዘል እንግዲህ በጣም መልካምና ጥሩ ጥሩ ነገር ያለበት ነው ማለት ነው። ቤተሰቦች እንግዲህ ቅድስትዬ ለብሩኬ ስትል እንግዲህ እስር ቤት እንደገባች እናውቃለን። በመጨረሻ ላይም ደግሞ እንግዲህ ሞገሴ ጥሩ ሀሳብ ጥሩ ነገር አምጥቷል። እንግዲህ እስከ መጨረሻው ድረስ እንግዲህ መልካም ነገር እንደሚሆን ተስፋ እናረጋለን ማለት ነው። ያው እንግዲህ ከብሩኬ ጎን እየሆነ ነው። ያንተ ችግር የኔ ችግር ነው። አንተም ከዚህ በፊት እኔ ችግር ብዙ ደርሶብኝ አንተ ነህ እያጽናናህ አይዞህ ሁሉም ነገር ያልፋል፣ ይሄ ችግር እንዋጠዋለን ስትለኝ ነበር። አሁንም ደግሞ አንተ በችግርህ ጊዜ መራቅ የለብኝም በማለት እንግዲህ ሞገሴ አሁንም እንግዲህ ከብሩኬ ጎን በመሆን እንግዲህ አብሮት እንግዲህ ሁሉም ነገር አብሮት እያካሄደ ይገኛል ማለት ነው። በጣም ደስ ይላል ቤተሰቦቼ ማለት ነው። እንግዲህ መልካምነት ለራስ ነው ማለት ነው። ያው ቅድስትም ደግሞ እንደምታውቋት ለብሩኬ ስትል ነው ሁሉም ነገር እንግዲህ መስዋዕትነት የከፈለችው። ብሩኬ ከሚታሰር እኔ ልታሰር፣ የመጣው ይምጣ ምንም ችግር የለውም በማለት እንግዲህ እሷ ደግሞ እስር ቤት ገብታለች። እንግዲህ በመጨረሻ ላይም ደግሞ ሁሉም ነገር ምናይ ይሆናል። አብራችሁ ተከታተሉ ማለት ነው ቤተሰቦች። ሴ ቅድስትን ማስፈታት አለብን። እንዴት ነው አንተ እስር ቤት ልሰብር ነው እንዴ? አይ ቅድስት ለማስወጣት እቅድ አለኝ ይላል እንግዲህ ሞገሴ ማለት ከዚህ እስር ጀርባ ያለው ዝና ነው። እኔ የእሱ ስም አትጥሩብኝ፣ ጸብ የእሱ ከሆነ አትጥሩብኝ ትላለች ዳጣዬ። ምንም ከዝና ጋር አልትገናኝም፣ አትገናኝም፣ አይገናኝም፣ አትፍሪ። ምን ሆነሽ ነው ዳጣዬ? መጀመሪያ ስሚኝ፣ ማህሌት እንድትከስ ያደረገ እሱ ነው። አዎ እኔ እንድታሳስረኝ ነው ሲል ብሩኬ፣ አዎ በሱ ትዕዛዝ ነው አንተም የታሰርክ ቅድስትም እሱና ማህሌትና እንግዲህ ዝና ናቸው በማለት እንግዲህ እሱ ግን ምንም ያልገባኝ ፖሊስ ነው ወይስ መንግስት? ለምንድን ነው ይሄ የሚያደርግ ዝና? በዚህ ምድር ላይ እንደ ዝና አይነት ጨካኝ የለም። አንተ ደግሞ ከልጅነቱ ጀምሮ ታውቃለህ ብሩኬ። ግን ሉላ በጣም ነው የሚወዳት፣ ግን ለሉላ ፍቅር አሰጣጥ አይችልበትም። ሁሉም ነገር በጉልበት ይመስለዋል። እሷ በጉልበት ነው የያዘት። እሷ ወደኛ አመጣናት ማለት እንግዲህ ሁሉም እቅዳችን ይፈጽምልናል ማለት ነው። አለ ሉላ መኖር አይችልም እና ሉላን እናግዳት ማለት ነው። እንዴ አንተ ምን አይነት ሀሳብ ነው እንዴ? አንተ የምትወዳት ልጅ እንዴት ነው የምታስብ ሲለው ጊዜ ለሉላማ ነፃ እንደወጣች ነው። ስለዚህ አንድ ቤት ውስጥ እናስቀምጣታለን። ከዛ በኋላ ለዝና ደውለን እንዳገታትና ማህሌት ክሱ እንድታቋርጥ እንነግረዋለን። ከዛ በኋላ እሱን ክሱ ያነሳል። እንግዲህ በጣም በጣም አሪፍ ሀሳብ ነው ያመጣው ይላል ብሩኬ። እኔ ከዚህ ሀሳብ አውጡኝ ትላለች ዳጣዬ። ተይ አንዳንድ ነገር ነው የምታገኝ፣ አለበለዛ ከኛ ከተለየሽ አደጋ ይደርስብሻል ሲላት፣ ስለዚህ ሉላን ሄደን ማውጣት አለብን ይላል። እናሸንፋለን፣ ቅድስት እናስፈታታለን በማለት እንግዲህ ሶስቱም ተቀናጅተው ብሩኬና ዳጣዬና ሞገሴ እንግዲህ ያው ቅድስቴ ለማስወጣት መጀመሪያ እንግዲህ ሉላን ያግቷታል። ከዛ በኋላ ያለው ስራ የአንዳንዱ ተቀናይተው ይሰራሉ። በጣም ደስ የሚል ሀሳብ ነው ብለዋል ብሩኬ ራሱ በጣም ደስ ብሎታል ማለት ነው። እንግዲህ ዝና እንግዲህ ሉልዬ ልጅ መውለድ አለብሽ ይላታል። እሺ ልክ እንደኔ ኃይለኛ ልጅ መውለድ አለብሽ፣ በሁሉም ነገር ራሱ የሚያስከብር ጀግና ልጅ መውለድ አለብሽ ሉላዬ ይላታል። እሺ ብላለች ሉልዬ። ጀግና ልጅ ጀግና ጀግና ሀብታም የሆነው የሆንኩት ቁመቴ ስለረዘመ እንዳይመስልሽ፣ እኔ በሄድኩበት ቦታ በሙሉ እንደ ወንድ ራሴ ስለማስከብር እንጂ ሀብታም ስለሆንኩኝ እንዳይመስልሽ ሉላዬ። እሺ ብላለች። እሷም እንግዲህ እኔ እንደ አባቴ ሆኜዋለሁ፣ ስለዚህ ልጄም እንደዚህ መሆን አለበት። በቃ እሺ ይሆናል ሉልዬ። አንድ ያልገባሽ ነገር አለ። ልጅ ስላልወለድሽ ነው ያ ድሃ እስካሁን ድረስ ሲጠብቅሽ ነው። ለእሱ ስትል ነው እንዴ መውለድ የፈለግኩ? ኧረ አይደለም፣ ልጅ ስለፈለግኩ ነው። ቤተሰብ አለኝ ትላለህ። አንድ ቀን ግን አይቻቸው አስታወቀኝ አታውቅም። No no no፣ ይሄ ነገር አስፈላጊ አይደለም በማለት እንግዲህ ሰው ስለ እኔ ለማወቅ እኔ መጠበቅ እኔ መጠየቅና ስለ እኔ ማወቅ ከፈለግሽ ቤተሰቦቼ ሳይሆን እኔና እኔ ብቻ ነኝ ማወቅና እኔን መጠየቅ ያለብሽ ማለት። እኔ ለምንድን ነው የምትሄጂ? እኔ ጋር አይደለሽ እንደ ያለሽው አግብተሽኛል አይደል? ጠባቂሽ ሁሉም ነገርሽ እኔ ጋር ነው። እኔ ነኝ ምጠብቅሽ፣ እኔ ነኝ ምጠብቅሽ፣ ጠባቂሽ እኔ ነኝ። እኔ ጋር ነው የምትኖሪው፣ እኔ ነኝ ያገባሁሽ። ለምን ዛሬ ምክንያትህን ንገረኝ። አንደኛ አስፈላጊ አይደለም። ሲቀጥል ደግሞ ጀግና ብዙ ነገር ይበዛበታል። እኔ እኮ ሰው ናፈቀኝ ሉላ፣ ምን ውለጂ እኮ አልኩሽ። በቃ ውለጂና ከልጆችሽ ጋር ተጫወች ይላል ዝና። ዛሬ ምን ተገኘ እንዳትወልጅ ስትል አልነበረም የከረምከው? ዛሬ ምን አዲስ ነገር አለ? በቃ አሁን እንድትወልጅ ፈለኩ፣ ልጅ አማረኝ። ምን ሆነሽ ነው? ስለዚህ እኔ እንድትወልጅ ነው። ደግሞ የምትወልጂውም ልጅ ልክ እንደኔ ኃይለኛ ጎበዝ፣ ራሱ የሚያስከብርና ጀግና መሆን አለበት ሲላት እሺ ትላለች ማለት ነው። ሉላዬ እንግዲህ ያው አብሮ ተያይዘው እንግዲህ መኪና ውስጥ ቁጭ ብሎ ነው ማለት ነው። ያው ሁሉም ነገር እንግዲህ በእሱ እንደሆነ ያስፈራራት ነው ማለት ነው። በሁሉም ነገር በጉልበት እና በጉልበት ነው። በፍቅር እንኳን ቆይ እስቲ ዳጣ እስቲ እንደ ሴቶች ተፍ ተፍ ብለሽ ለምንድን ነው ምግብ ማታበይን? ግባና ራስ ተፍ ተፍ በል። የሆንኩ እንደሆነስ ባል ማግባት ምናምን የሚባል ነገር እኮ አለ እንዴ! በዚህ አጋጣሚ እስቲ ሙያ እንኳን ልመጂ እስቲ አንቺ ሴት ነሽ ተፍ ተፍ ቤና የምንበላው ነገር እንኳን ይዘሽ ለን ይላታል። እሱ ጠይቆኝ ነው እኔ ጠይቄ ማገባ ደግሞ እሱ ራሱ ፈልጎ ጠይቆ ነው እንጂ የሚያገባኝ እና እስከዛ ማግባት ትፈልጊያለሽ ግን አላት። ለምን አልፈልግም ደግሞ እንደ ምሳሌ አይነት ቆንጆ ልጅም መውለድ እፈልጋለሁ ትላይ ዳጣዬ። እንደዛ ከሆነ መጀመሪያ kitchen ግቢና ምሳ ስሪልን ሙያ ልመጂ ይላታል። በኋላ ግን ጨው ረሳሽ በርበሬ ረሳሽ ብትለኝ መስሚያ ጥጥ ነው። ምሳሌ ታግዝሻለች። እሺ ድንቹ ባልጠውስ፣ ድንቹ ባልጠውስ፣ እሺ በቃ እንደፈለግሽ አድርገሽ ስሪው አላት ብሩኬ። ብቻ አንቺ በቃ ሴት ሴት ምሰይ ግቢና kitchen ገብተሽ አንጎድጉደሽ ይዘሽልን ይርቦናል ብሏታል። ሞገስ ለልጄ ምሳሌ ነገር አሁን ነገሮች ሁሉ እየተስተካከሉ ነው። አይዞ ብሩኬ። መጀመሪያ ግን እኛን አምና መጀመሪያ ቅድስት እኛን አምና ነው እስር ቤት የገባች። መጀመሪያ ቅድስትን እናስፈታት። ምሳሌ እኮ አሁን የሞት አፋፍ ላይ ናት፣ ምንም አልታከመችም። ምሳሌ ምን ይሻለኛል ሲል አይዞህ ምንም አትሆንም ምሳሌ፣ ቅድስትም እናስፈታታለን። አንተ ገንዘብ አለህ እኔ ገንዘብ የለኝም ይላል ብሩኬ። እኔ እረዳሃለሁ ሁሉም ነገር ለምን አልረዳህም? እኔ በእኔ ስም ያልሆነው በእናቴ ስም ያለው ያ ሁላ ሸጠን እንጠቀማለን በማለት እንግዲህ እሺ ጊዜው ግን በጣም እየቀረበ ነው። ሞገስ እየቀረበ ነው። መፍጠን አለብን። አዎ በአንድ ድንጋይ ሁለት ወፍ። ይህ እንግዲህ ቅድስትም እናስፈታታለን። ሁሉም ነገር መጨረሻ ላይ ግን አንተ አሸናፊ ትሆናለህ። አንተስ ግን ምን ታገኛለህ? ሉላም እኮ እስከ ወዲያኛው እኮ ይዘህ አትቀጥልም። እሱ እንኳን ገና ነው። አንድ ቀን አንድ ቀን እንኳን እቅፍ አድርጊያት ማለት ለእኔም አንድ ተስፋ ነው። ተስፋ አልቆርጥም ይላል። አሁን እሺ ሉላ እንዴት ነው የምናግታት ሲለው ራሷ ስለምትተባበረን ችግር የለውም በማለት የሚያሳስበን ዋና ዝና የሚያደርገው ነገር ነው እንጂ ሉላ እንኳን እኛ እናሳምናታለን ችግር የለውም ይላል። እንግዲህ ሉላ አልተውላትም በፍጹም አረሳትም በማለት እንግዲህ ሉላን እንግዲህ ከዝና ወስቶ ለማገት ዋና የሚያሳስበን ዝና እንጂ ለሉላ ቀላል ነው፣ እሷም ትተባበረናለች። ዝና ግን ኃይለኛና አደገኛ ነው፣ የእሱ ነገር ነው ግራ የተጋባ ነው እንግዲህ በማለት እንግዲህ ማህሌትና ደግሞ ይፍራታ እንግዲህ ሁለቱም ተያይዘው ማህሌት ተሸፋፍና ሰው እንዳያያትና ሰው እንዳያውቃት መንገድ ላይ እንግዲህ አይ ማህሌት በመጨረሻ እንደው መግቢያ ነው መውጫ አታለች። እንግዲህ የሁሉ መሳለቂያና መሳቂያ ሆናለች። እንግዲህ አስፓልት ላይ እንግዲህ ከኤፍራታ ጋር አብሮ ቆሟል። ተሸፋፍናለች ሰው እንዳያውቃት። እንዴት ነህ ዝና ሰላም ነሽ አላት። እንዴት ነህ መኪና ውስጥ ገብተን ብናወራ አይሻልም? መኪና ውስጥ ሰው አለ። ሚስትህ ናት አለች። ሚስትህ ናት አለችው በማለት እንግዲህ እሱም ምን ሆነሽ ነው እንደዚህ የተሸፋፍ? አይ ሰው እንዳያውቅብኝ ብዬ ነው። ያው የተለቀቀው አይተ ይሆን አይ ሲወራ ሰማሁ እንጂ አላየሁም። እንደዚህ እርካሽ ወሬ እኔ ጋር ምን ይሰራል እንዴ? እና ብርቅ ነው እንዴ ባዮስ? በዚህ ጉዳይ ከሆነ ምንም አትፍሪ፣ አትሸማቀቂ። ምን አዲስ ነገር አለ? እውነትህን እኮ ነው። ዛሬ አንስቶ ነገ የሚጥልህ ሰው ደግሞ ለእነሱ የሚጨነቅ አዎ፣ አትጨነቂ። የምትፈልጊው ነገር ለማግኘት ማንንም ሰው እንዳትፈሪ። ስለዚህ በህይወትሽ ዘመን ስኬታማ መሆን ከፈለግሽ አትጨናነቂ። ስኬት ላይ ስትደርሺ የአንዳንዱ እግርሽ ላይ ነው መጥቶ የሚደፋ። ስለዚህ አትፍሪ በማለት እንግዲህ ዝና እንግዲህ አይዞሽ እያላት ይገኛል ማለት ነው። አትፍሪ፣ ለምን ብለሽ ነው የምትሸፋፈኝ እንዴ? ነገ ጥሎሽ ከነገ ወዲያ እኮ የሚተውሽ ሰው ነው። ስለዚህ ተዩ፣ አትሸፋፈኝ፣ የራስሽ ነፃ ሆነሽ ስሪ፣ ወይም ደግሞ ራስሽ ነፃ ሆነሽ መውጣት አለብሽ። ነፃነትሽን ራስሽ ጠብቂ። ለምንድን ነው የምትሸፋፈኝ? Free መሆን አለብሽ። ምሳሌ እንጀራ እኮ የለም እና አንቺ እንጀራ መጋገር አትችይም አለቻት። ኧረ እኔ አልችልም ትላለች። ቀላል እኮ ነው። እሱማ ቀላል ነው፣ ግን እኔ አልችልም። እንዴት እንደሚሰራ ግን ታውቂያለሽ? ምሳሌ ደግሞ ዱቄቱ ታመጫለሽ፣ ውሃ ታመጫለሽ። ከዛ በኋላ አንድ ላይ በጥብጠሽ ምጣዱ ላይ መጥፋት ነው። አይና እንደዛማ ከሆነ አይን የለውም ስትላት፣ ከአይኑ የት ሊሄድ ነው ደግሞ ከምጣዱ? እሺ እንዴት አድርጎ ነው የሚወጣው? ከምጣዱ ላይ እኮ አይወጣም። አይ ሲጨንቆ ይወጣል። ባይሆን ግን ዳጣዬ ምንም እኮ አታውቂም ትላታለች ምሳሌ። አውቃለሁ። ለማንኛውም ወጥ እንስራ እንዴ እንጀራ ሳይኖር ወጥ ምን ያደርጋል ትላለች ምሳሌ። አንቺ ልጅ ነሽ፣ እኔ የምልሽን ነገር መስማት አለብሽ። አንቺ ልጅ ነሽ። ስለ እንጀራው ደግሞ በኋላ እናስባለን። ምሳሌ ደግሞ ካለ እንጀራ ወጥ ብትሰሪ ምን ያደርጋል ትላታለች ማለት ነው። ዳጣዬ ደግሞ ችግር የለውም ይኸውልህ እኔ እንደዚህ አድርጎ ተበቀሉኝ፣ በብሩክ ፋንታ ቅድስትን አሰሩ። ስለዚህ አንድ ሰው እኮ ስላልታሰረ ነፃ ነው ማለት አይቻልም። ብሩክ ደግሞ መቼም ነፃ አይሆንም። ነፃ ማለት አይደለም። ምክንያቱ በእኔ ውስጥ ነው ያለው። ስለዚህ አታስቢ። ለዚህ ይፍራታ ምን ነው ፈራሽኝ? ራቅሽ ምን ነው? አዎ ታስፈራለህ። ለምን ፈራሽኝ? ማህሌት ስላንተ ስለነገረችኝ እውነትም ታስፈራለህ። አየሽ አየሽ አየሽ፣ ሰዎቹ እንዲፈሩሽ ጉራሽን መጎረር አለብሽ። ስለዚህ ጉረኛ መሆን አለብሽ። ከዛ በኋላ ይረዳሉ። ከዛ ስላንቺ ሲሰሙ ይንቀጠቀጣሉ። በህይወት ዘመናቸው የ system መጠቀም አለባቸው። እውነት ለመናገር በጣም ነው የምታስፈራው ትላለች ማለት። አዎ አዎ አዎ፣ በጣም ነው። አዎ በሰዎች ፊት ልብ እንደ ተራራ ክር መግዘፍ ነው የምፈልገው። እሺ ለቤት ጉዳይ ምን አደረክ? ለማንኛውም እስቲ ወደ ጉዳያችን። ብሩክ አሳስረሽው እኮ ቤቱ በስምሽ አዞርልሻለሁ ብላ ነበረ እና የት ደረሰ? እንዴት ሆነ? ግን እሱ ሳይሆን ሰራተኛዋ ናት የታሰረች እና በስሜ ታዞርልኝ። በቃ ተረጋጊ። ምን ነው ተጣደፍሽ? ረጋ በይ፣ ረጋ ብለሽ አስቢ። ሰው አውርቶ ሲጨርስ እርግጠኛ ሲሆን ብቻ ነው ማውራት ያለብሽ። አለበለዛ በህይወትሽ ብዙ ነገር ነው የሚያጋጥምሽ ይላል ዝና። ሰዎች እየተጠቋቆሙ ነው፣ አውቆሽ ነው መሰለኝ። ማንም ይጠቋቆምባት፣ ምንድነው የምታወሪው አንቺ ፍራታ፣ ማን አባቱ ነው በማለት እሷ ደግሞ እንግዲህ ደንግጣ ሽፍንፍን ብላለች ማለት ነው። ማን አባቱ ነው እሱ የሚጠቋቆምባት ይላታል ማለት ነው የዝና እንግዲህ ፍራታ እንግዲህ ያሳቃታለች ማለት ነው። እሺ ሞገስ ይላል። ሉላ እንዴት ነው የምናገኛት ሲለው እደውልላታለሁ፣ ችግር የለውም እሱ በሌለበት እንድትወጣ አደርጋለሁ። ከዛ ይዘናት ነው የምንጠፋ። ይሄ ግን ቀላል አይመስለኝም እንዴ ዝና ግን በዚህ ተነሳስቶ ትልቅ አደጋ ውስጥ እንዳይከተን እንዴ እንደገና አንተን አትፍራ ልበልህ እንዴ? እየፈራ ነው፣ እየተሸነፍን ነው። ሉላ ስትምጣ የት እናረጋት? አንተ ቤት እናስቀምጣት። ያው አንተ ቤት ስለማያውቀው ደግሞ ከፈራህ እናቴ ቤት አስቀምጣት አለው። ካልሆነ ደግሞ ሌላም ቦታ እሱስ ችግር የለውም እኔም ጋም ትቀመጣለች። ግን ዝና በዚህ ነገር የሆነ ነገር ግን ሳያደርግ አይቀርም። ያደርጋል። እሱም ከማደርግ እኮ ወደኋላ አይልም። ሉላ በጣም ነው የሚወዳት። ልጁ ሲበዛ ለሀብታም ልጅ ነው። ብዙ ልጅ እኮ እንትን ማለት ይችላል። ስለዚህ ከአንተም በላይ ግን አይወዳትም ብዬ ነው ማስበው። በማለት እንግዲህ አዎ እኔ በጣም ነው መወዳት ነው የሚወዳት። የደረሰባት መከራና በደል መጠየቅ እፈልጋለሁ። አንድ ቀን ግን አብራችሁ እንድትሆኑ እናደርጋለን። አሁን ውጊያው ሊጀምር ስለሆን ምሳሌን አክስቷ ቤት ውሰዳት። አሁን ውጊያው እንጀምራለን። ቅድስት ይላል። ቅድስት ዳጣ ዳጣ፣ አይ ረስቼ ቅድስት ተጣራው ይላል። ዳጣ ምን ነው እንዴ? እንጀራ ወፍ ወጥ ግን አለ፣ እንጀራ የለም ወጥ ግን አለ ትላለች ዳጣዬ። እሺ እንግዲህ አስቡ ማለት ነው። አይ ዳጣዬ እንደ ወጥ ብቻ።